ዶክተር ጄላን ከድር ይኸው እዚህ አጠገባችን አሉ።
ይህንን ማጭበርበር ተመልከቱልኝ።
ከክቡር ምክትል ፕሬዝዳንታችን፣ የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጄይላኒ ኸዲር እንደምታዩት በደስታ የቢሮአቸውን ቁልፍ አስረክቦን
ግን አሁን ደግሞ ምን ሆኑ ማለት ነው? ምክትል ሆነው ቀርበው ስልጣን እያስረከቡ ማለት ነው።
ቀድሞ በነበሩ ስራ አስፈጻሚዎች በኩል የሰነዶች ርክክብ አለመኖሩ።
ተረክበናል አላሉም ነበር ያኔ? ውድና የተከበራችሁ ተከታታዮቻችን እንደምን ከረማችሁ? ጉድ እስከ እሁድ የተሰኘው ፕሮግራማችን ጀምሯል። ዛሬም ኢንሻአላሁ ተዓላ ዛሬም ጉድ ያሰኘንን ነገር ይዤላችሁ መጥቻለሁ። ሁላችሁንም ይህ ነገር ጉድ ያሰኛችኋል ብዬ ተስፋ አደርጋለሁ። እኔም በጣም ስለገረመኝ ነው፣ እናንተንም ይገርማችኋል ብዬ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆነ ካለ ቻናሉን subscribe በማድረግ የተለያዩ ቪዲዮዎችን ማግኘት ትችላላችሁ። ኢንሻአላሁ ተዓላ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ጉድ ያሰኙንን ነገራቶች ወደ እናንተ እያደረስን እስከ ዛሬ ድረስ ቆይተናል ማለት ነው። ኢንሻአላሁ ተዓላ ዛሬም ያው ቀደም ሲል እንደጠቀስኩላችሁ በጣም ያሳዓጀበኝ ጉድ ያሰኘኝ ነገር ይዤላችሁ መጥቻለሁ። እንደሚታወቀው እውነት እውነቱን ብቻ ነው የምንናገረው። እዚህ ላይ ምንም አይነት ነገር መሸፋፈን የለበትም። ምክንያቱም ይሄ public ነው፣ ሁሉም ሰው የሚያየው ቪዲዮ ነው። ከፈለገ ማንኛውም ሰው የተሰማውን በ comment box ላይ እያስቀመጠልንም እንገኛለን። ማስቀመጥም ይችላል ማለት ነው። እያየንም ነው ምን አይነት ሀሳብና አስተያየት እየሰጣችሁ እንደሆነ፣ ምን አይነት አመለካከት እንዳለው ተመልካቾች እያየን ነው። ብዙዎቹ እውነት ትክክል ነው፣ እውነት ይሄ ነገር ትክክል ነው የሚል ነገር ነው እየተረዳችሁ ያላችሁት። ምክንያቱም እኛ እውነቱን ስለሆነ ሐቁን ስለሆነ እያቀረብንላችሁ ያለ ነው ማለት ነው። አንዳንዶቻችሁ ደግሞ በስሜት ተነድታችሁ ስሜታችሁ ብቻ ስለገፋችሁ ወይ ደግሞ የሆነን አካል ደጋፊ ቲፎዞ ስለሆናችሁ ብቻ ያንን አካል እየደገፋችሁ ያንን አካል ለመተፎዝ ስትሉ ያንን አካል ለመደገፍ ስትሉ ብቻ የኛን ምንም ነገር ቪዲዮዎቹን ሳታዳምጡ እውነት ሀቅ አላቸው ወይ እነዚህ ቪዲዮዎች ብላችሁ እውነቱን ሳታዩ ዝም ብላችሁ ወደ comment ሮጣችሁ comment የምትሰጡ ስድቡን አትጠይቁኝ። በጣም ብዙ ስድብ ማለት ነው፣ የሚገራረም ስድብ። ያው የሰው ልጅ አፉ ሲከፈት ጭንቅላቱ ይታያል የሚል አባባል አለው። ስለዚህ አፋችሁ በተከፈተ ቁጥር እናንተ ማን እንደሆናችሁ እየተመለከትን ነው። ስለዚህ በቻላችሁት አቅም እውነቱን ለመረዳት ጣሩ። ማንኛውም ሰው እውነቱን ለመረዳት ከጣረ እውነት ልትደበቅበት አትችልም። ግን የሆነን አካል የምትደግፉ ከሆነ ያንን አካል ደግፋችሁ እንደ ደጋፊ ለሱ ደግፋችሁ ብቻ ተቃራኒ ሆኖ የቀረበውን ሰው ማንም ሆነ ማን እውነትም ተናገረ ሐሰት ያንን የምትሳደቡ የምትዛለፉ ከሆነ እውነትን መቼም አትደርሱበትም ማለት ነው። ስለዚህ እውነትን ለመረዳት ሞክሩ ማለት ነው። እውነቱ ምንድን ነው? የተደበቀው ነገር ምንድን ነው? የወጣው ነገር ምንድን ነው ብላችሁ እውነትን በመመራመር እናገኘው ለማለት እፈልጋለሁ። እንደምናውቀው ታላቁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ብዙ ታላላቅ መሸይኾች አሻራቸውን ያሳረፉበት ነው። ታሪካዊ ተቋም ነው። ከሐጂ ሙሐመድ ሳኒ ሐቢብ ጀምሮ ብዙ ተግዳሮቶች የተከናወኑበት ታላቅ የሆነ የሙስሊሞች ተቋም ነው። ሙስሊሙ ማህበረሰብ የሚመካበት ተቋምም ነበረ እና ያንን ተቋም ከአንድ ወር በፊት ብዙ ግርግሮች በመፍጠር እንግዲህ በፌዴራል ፖሊስ ታጅቦ የተቆጣጠረ አካል ነበረ። ከዚህ በፊትም የተለያዩ ቪዲዮዎችን በዚህ ጉዳይ ሰርተንላችኋል። እነዚያን ቪዲዮዎች ማየት የምትፈልጉ ከዚህ በፊት የለቀቅናቸውን ቪዲዮዎች check ማድረግ ትችላላችሁ። እነዚህ ሰዎች ማናቸው? ምንድነው ዓላማቸው? እንዴት ነው መጅልሱን የተቆጣጠሩት የሚለውን ነገር በደንብ አብራርተናል። ብዙም አይተናል። ደውለንም የሚመለከተው አካል ብዙ ሰዎችን ጠይቀንም ነበር። እናንተም ልክ እንዳያችሁት ማለት ነው። እነዚህ አካላቶች ያው እንደምናውቀው ለሀገሪቱ ሰላም የሚተጉ አይደሉም። እናውቃለን፣ ሁላችንም እናውቃለን። በብዙ ቦታዎች ላይ ሽብርን በማነሳሳትና ሰዎችን በመግደል ይታወቃሉ። የምናውቀው እውነታ ነው። ብዙ መስጂዶች በእነሱ የተነሳ የረብሽ ቀጠና ሆነዋል፣ እናውቃለን። ብዙ የሶፊያ መሻይኾች ተጎድተዋል፣ ሞተዋል። ብዙ ተማሪዎች፣ ብዙ ቃሪዎች፣ ደረሳዎች አካል ጉዳተኛ የሆኑበት ከነ ማስረጃው እንግዲህ በቀደሙ ቪዲዮዎቻችን በደንብ አድርገን አይተናል ማለት ነው። ያው አንዳንድ ሰው ቅድም ቀደም ሲል እንደጠቀስኩላችሁ በስሜት የሆነን አካል የሚተፉዝ የሆነን አካል የሚደግፍ ከሆነ ይሄ ነገር አይዋጥለትም። እኛ የምንናገረው ነገር የፈለገ ትልቅ መረጃ ብታቀርብለት መጀመሪያ የተሞላው ነገር ስላለ ያ የተሞላው ነገር ከውስጡ እስካልፈሰሰ ድረስ ምንም አይነት ሊገባው አይችልም። ግን እኛ በመረጃ በደንብ አድርገን ሊረዳ ለሚችል ሰው አቅርበናል። በመረጃ ነው የምንሄደው። እውነት እውነት ነው፣ ውሸት ውሸት ነው የምንለው። ሁሌም እውነትን እንናገራለን፣ ውሸትን ደግሞ ውሸት ነው ብለን ከራያችን ላይ እንዲርቅ እንናገራለን። ለማህበረሰቡም እናሳውቃለን። ያለንበትም እየጣርን ያለነውም ነገር ይህ ነውና ማለት ነው። ዲናችንም የሚያዘን ይህ ስለሆነ ማለት ነው። እና ይህ አዲሱ የመጅሊስ አመራር ነኝ ብሎ እንግዲህ የጥንታዊውን የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ተቋም ተቆጣጠር ያለው ብሏል። እና እንደምናውቀው ከወር በፊት በቢሮ ውስጥ ገብተው እና ሁሉን ነገር ተረካክበናል፣ ተረክበን ጨርሰናል ሲሉ ተናግረው ነበርና እንደተረከቡ ነው ህዝቡም የሚያውቀው። ህዝበ ሙስሊሙ ብዙ ስለዚህ እውቀት ከሌለው ምንድነው የሚለው? ተረክበዋል የሚለው ነገር ነው። እኛ ግን ሁሌም ስንነገራቸው የነበረው እነዚህ ሰዎች አላማቸው ሌላ ነገር ነው። ሙስሊሙ ማህበረሰብ ለመከፋፈል ለማጥፋት ነው የሚጥሩት። ለምሳሌ መጥተው ምን መስለው ይቀርባሉ? ሙስሊሙን አንድ የሚያደርጉ ቡድኖች መስለው ይቀርባሉ። ሲቀርቡ ከዚያ በኋላ ግን እንደነሱ ሙስሊሙን የሚከፋፍል እንደሌለ ሆኖ ነው የምናገኘው። ሁሌም ነው ይሄ የሚከሰተው። ይሄም ያየነው ጉዳይ ነው። ከዚህ በፊት እና ሐጂ ሙፍቲ ዑመር እኔ ሌሎችም ታላላቅ ሰዎች ሞክረው ነበር ከነሱ ጋር አንድ ለማድረግ፣ ሙስሊሙ ማህበረሰብ አንድ ለማድረግ፣ ግን ከወሃቢዮች ጋር፣ ከሙሸቢሃዎች ጋር፣ ከሙጀሲማዎች ጋር አንድ መሆን እንደማይቻል እንግዲህ ተረጋግጧል። ሁሉም የሚታወቅ ነገር ነው። እነሱ ራሳቸው ነው አንድነትን የሚከፋፍሉት እና አሁን ላይ ግን አንድ ሆነናል፣ አንድ እናደርጋለን በሚል ስም እንግዲህ ተረክበናል ብለዋል። ያዙ እዚህ ጋር እኛ ተረክበናል ማለትም ሁሉን ነገር ተረካክበን ጨርሰናል። የቀድሞ የመጅሊስ አመራር መጥቶ ሁሉን ነገር አስረክቦናል። ስለዚህ ተረክበናል ብለው እንደተረከቡ አድርገው ለማህበረሰቡ አሳውቀው ነበር ከወር በፊት። እና ከትላንት ወዲያ ወርሃዊ ሪፖርት በወር የደረስንበትን ነገር ለማህበረሰቡ እናሳውቃለን በሚል ለተለያዩ ሚዲያዎች ጥሪ አቅርበው ሚዲያዎቹም ተገኝተው ሪፖርቱን አቅርበዋል። በወር የሰራነው ስራ በሚል ማለት ነው። ምንድነው ያልኳችሁ? በወር የሰሩትን ስራ አቅርበዋል። እነዚህ ፌዴራል መጅሊሱን በፌዴራል ፖሊስ ታጅበው የወሰዱ ሰዎች ማለት ነው። ታላላቅ መሻይኾች ያቋቋሙትን ይህንን ታላቅ መጅሊስ ጃሂል ወይ ደግሞ ምንም የማያውቅ ሰው ሲገባበት እንዴት እንደሚፈነጭበት እንግዲህ ግልጽ አድርገው ከትላንት ወዲያ አቅርበናል ባሉት ሪፖርት ተናግረዋል። ይህንን እኛ ተረድተናል፣ እናንተም በእርግጠኝነት ትረዳላችሁ ብዬ ተስፋ አድርጋለሁ። አሁን ይህንን ላረጋግጥላችሁ የምችለው አንድ ሁለት ሶስት ቪዲዮዎችን ይዤላችሁ መጥቻለሁ። እነሱም ቪዲዮዎች ካልበቁ ሌሎችን መጨመር እንችላለን። እነዛም ቪዲዮዎች የምናይ ይሆናል ማለት ነው። እነዚህ ሰዎች መስራት አይችሉም። ሌላ ነው አላማቸው። የሙስሊሙ ማህበረሰብ ተገን በማድረግ የራሳቸውን ዓላማ ለማራመድ ነው የገቡት። ስለዚህ የራሳቸውን ዓላማ ለማራመድ ደግሞ የተለያዩ አይነት ምክንያቶችን እየደረደሩ ሙስሊሙ ማህበረሰብን ማሳመን ነው ዓላማቸው። ይሄ የሚታወቅ ዓላማ ነው። ስለዚህ አሁን ምን ያሉ ማለት ነው፣ በአንድ ወር ውስጥ አሪፍ ስራ ያልሰራንበት፣ አሪፍ ነገር ያልሰራንበት ምክንያት ምንድን ነው ሲሉ ተናገሩ። መጅሊሱ ከቀድሞ የጠቅላይ አመራሮች ጋር ሙሉ ለሙሉ ርክክብ ስላላደረገ፣ የሰነድ ርክክብ ስላልኖረ ይህ ችግር በመፍጠር ብዙ ስራ ልንሰራ አልቻልንም ብለዋል። ከዚህ በፊት ከአንድ ወር በፊት ቢሮ የገቡ ጊዜ ምን ብለው ነበረ? ተረክበናል ብለው በራሳቸው አንደበት ተናግረዋል። ከአንዴም ሶስቴ አራቴ ብዙ ቪዲዮዎችን ማምጣት እንችላለን። አሁን እስኪ ይህንን ለማረጋገጥ ያክል እኛ የመረካከቡ ሁኔታ ሰነዶችን ስላልተረከብን ችግር ሆኖብን ስራ አልሰራንም ያሉበትን ቪዲዮ እስኪ እንመልከተውና ተመልሰን እንመጣለን።
12 ጀምሮ ወደ ስራ ከመጣንበት ጊዜ ጀምሮ አራት መሰረታዊ ችግሮች ነበሩብን ስንገባ ማለት ነው። አንደኛው ቀድሞ በነበሩ ስራ አስፈጻሚዎች በኩል የሰነዶች ርክክብ አለመኖሩ አንድ መሰረታዊ ችግር ነበረ ማለት ነው። Formal የሆኑ የሰነድ ርክክቦች ሊደረጉ አልቻሉም።
ስለዚህ ከዚህ ቪዲዮ እንደምንረዳው እንግዲህ ቀድሞ ከነበሩ የመጅሊስ አመራሮች ርክክብ ባለመኖሩ ምክንያት፣ የሰነድ ርክክብ formal የሆነ የሰነድ ርክክብ ባለመኖሩ ምክንያት ከስራ ልንስተጓጎል ችለናል። አንደኛ ነገር እነዚህ ሰዎች ሙስሊሙ ማህበረሰብ ሊያስተዳድሩ አይደለም የገቡት። ምክንያቱም ሙስሊሙ ማህበረሰብን አይወክሉም ጭራሽ። ምክንያቱም በአቂዳም በእምነትም በአስተሳሰብም በሁሉም ነገር ከማን ይለያሉ ማለት ነው? ከሸክ መሐመድ ሳኒ ሐቢብ ይለያሉ፣ ከነ ሐጂ ሙፍቲ ይለያሉ። እነሱ ይዘው የመጡት አቂዳ የሙስሊሞችን አይደለም፣ የሙሐመድ ኢብን አብዱል ወሃብን አቂዳ ነው እንጂ። ስለዚህ እነዚህ ሰዎች ሙስሊሞችን ሊመሩ አይችሉም። ለዚያም ሲባል የቀድሞ አመራር አላስረከባቸውም ነበረ።
ምንም ነገር ያስረከባቸው ነገር የለም። በጉልበት መጥተው ነው ስልጣንን የተቆጣጠሩት። ይህን ማንም የሚያምንበት ሁኔታ ነው። ምክንያቱም በፌዴራል ፖሊስ ታጅበው፣ በፌዴራል ፖሊስ መኪና ታጅበው ነው ቢሮ የገቡት። እነዛኞቹን በፊት የነበሩትን ታላላቅ ዑለማዎች፣ ታላላቅ መሪዎች በመፈንቀል ማለት ነው። ስለዚህ እንደዚህ ስለነበረ ርክክብ አልነበረም። ግን እነሱ የዛን የገቡ ቀን ሙስሊሙ ማህበረሰብ ምን በማለት አታለሉት ነበረ? ተረክበናል፣ ሁሉንም ነገር አስረክበውናል፣ ሰነድ በሰነድ ሁሉን ነገር አስረክበውናል፣ ቁልፉም ሰጥተውናል ሲሉ ነበረ ሙስሊሙ ማህበረሰብ ያታለሉት ማለት ነው። ግን እነሱ ይሄ እንዳልሆነ አሁን ተናገረ ማለት ነው። ቀስ ብሎ ጉዱ እየወጣ ነው ማለት ነው። ቀስ ብሎ ራሱ ምኑን አወጣው? ጉዱን አወጣው። አላስረከቧቸውም ማለት ነው። ምክንያቱም በጉልበት ስለሆነ የወሰዱት እነዛ ሰዎች። አሁን ማህበረሰቡ፣ ሙስሊሙ ማህበረሰብ ምንድነው የሚረዳው? በምርጫ እንደተሻሩ፣ በሰላማዊ በሆነ ምርጫ እንደተሻሩ አድርጎ ነው ሙስሊሙ ማህበረሰብ እንዲረዳ ሲባል ምናሉ እነሱ ተረክበናል ብለው አወሩ ማለት ነው። ግን ዛሬ ውሎም አድሮ ያው እውነት መውጣቱ አይቀርም። ከዚህ በፊትም እንደምንላችሁ እውነት ልትዘገይ ትችላለች እንጂ መውጣቱ አይቀርም እና ዛሬ ራሱ በራሱ አንደበት ተናገረ። ርክክብ አልነበረ፣ የሰነድ ርክክብ አልነበረ። ምክንያቱም እነዚህ ሰዎች ሙስሊሞችን የሚወክሉ ሰዎች ስላልነበሩ፣ ከዚህ በፊት የነበሩት አመራሮች ደግሞ ሙስሊሞች የመረጧቸው ሙስሊሞችን ይወክላሉ ተብሎ የተቀመጡ ታላላቅ ዑለማዎች ስለነበሩ፣ እነዚያ ደግሞ እኛን ሊወክሉ አይችሉም ብለው ሙስሊሙን ሊወክሉ አይችሉም በሚለው ሁኔታ ስለተስማሙበት ምንም አይነት የሰነድ ርክክብ ስላልነበረ በጉልበት ነው መጥተው የተቆጣጠሩት። ይሄ ደግሞ ለነሱ ችግር ፈጥሮባቸዋል ማለት ነው። አንደኛ ነገር እውቀት አልነበራቸውም። እንዴት እንደሚመራ፣ እንዴት lead እንደሚደረግ አያውቁም ነበር። ሁለተኛ ነገር አላማቸው ሙስሊሙን ተገን አድርጎ የራሳቸውን አላማ ማራመድ ነው። ሀገሪቷን የሽብር ቀጠና ለማድረግ ስለሆነ አላማቸው ይህ ስለሆነ ማለት ነው። እስኪ እንመልከት። ሙስሊሙ ማህበረሰብ እነ ሀጂ ሙፍቲን ወይም ደግሞ ቀድሞ የነበሩ የመጅሊስ አመራሮች ፈልገውና ፈቅደው በቃ በምርጫ ተሽረው ስልጣኑን እንደሰጡ አድርገው ለሙስሊም ማህበረሰቦች ሲናገሩ ነበር። አረ እንደዛ አልተናገሩ ምናምን የሚል ሰው ሊኖር ይችላል። ስለዚህ ይህንን አረጋግጥላችኋለሁ ኢንሻአላሁ ተዓላ። ይህንን ደግሞ ለማድረግ ምን ብለዋል እነሱ? አስረክበውናል፣ ቁልፉን በአጠቃላይ አስረክበውናል። እነሱ ፈልገው ማለትም እነዚህ ቀድሞ የነበሩ ታላላቅ ዑለማዎች የመጅሊሱ አመራሮች ቁልፉን አስረክበውናል ብለው ነበር ሲናገሩ የነበሩ። ምክንያቱም ሙስሊሙ ማህበረሰብ ምን እንዲረዳ ማለት ነው፣ እነዚህ ተወካዮች ናቸው፣ እውነትም ተወካይ ናቸው ብሎ በእነሱ መመራት እንዲመራላቸው ሲባል ምን አድርገዋል? በሰላም መንገድ ነው የተለያየ ነው እያሉ ነው። ግን እውነታው ያ አልነበረም። እስኪ እንመልከት። የተረከቡ ቀን ማለትም እነሱ ተረከብን ያሉ ቀን ምን ብለው ነው የተናገሩት? ማንም ያስረከባቸው አልነበረም። ተረከብን ያሉ ቀን ምን እንደተናገሩ እንመልከት እስኪ።
ዶክተር ጄላን ከድር ይኸው እዚህ አጠገባችን አሉ። ቁልፉን ያስረክቡናል ማለት ነው።
ከዚህ ንግግር የምትረዱልኝ ዶክተር ጄላን ይህ ጉዳይ ከመከናወኑ ከሳምንት በፊት ስልጣናቸውን አስረክበው ነበር። ለቀድሞ መጅሊስ አመራር ስልጣናቸውን አስረክበው ነበር። ለነ ሐጂ ሙፍቲ ሙሉ ለሙሉ ስልጣናቸውን አስረክበው ነበር። በቃ ምንም ነገር መስራት አልፈልግም ብሎ መኪናቸውን ሁሉን ነገር አስረክበው ነበር። ሐጂ ሙፍቲ ለሐጂ ሙፍቲ አስረክበው ነበር። ግን አሁን ደግሞ ምን ሆኑ ማለት ነው? ምክትል ሆነው ቀርበው ስልጣን እያስረከቡ ማለት ነው። ይህንን ማጭበርበር ተመልከቱልኝ። ምክትል ሆነው ቀርበው ቁልፍ የማስረከብ ነገር ምን አይነት ጨዋታ እንደሆነ፣ ለማህበረሰቡ ምን አይነት ጨዋታ እየተጫወቱ እንደሆነ እስኪ እሺ፣ እሳቸው ከሆነ ያስረከቧቸው ቅድም የተናገረው ሰነዶች የማስረከብ ሁኔታ ስላልነበረ ለምን አለ ታዲያ? አሁን ከአንድ ወር በፊት ሲያቀርብ ችግር ምንድን ነው ሲባል ሰነድ አልነበረንም፣ ሰነድ የሚያስረክበን ሰው አልነበረም፣ ስለዛ ችግር ነበረብን ብሎ ምን አስነገረው? ስለዚህ ካስረከቡ ምንም አልተረከብንም ማለትስ ለምን አስፈለገ? ከወር በኋላ ሪፖርት ሲያቀርብ ችግር የነበረ ስላልተረከብን ነው ለምን አለ? በፊት ላይ ሙስሊሙ ማህበረሰብ እንዲያምንለት በሰላማዊ መንገድ አስረክበውናል ብሎ አውርቶ አሁን ደግሞ አልተረከብንም ማለት ለምን አስፈለገ? ይህን ለሁላችሁም ጥያቄ አድርጉበት። ጥያቄው መልሱ የሚሆነው ግን እነዚህ ሰዎች አላማቸው ሌላ ነው። በእስልምና ሽፋን ሌላ አላማን ነው የሚያራምዱት ማለት ነው። እስኪ እንመልከት ቀጥሎ ምን እንደሚል።
ከክቡር ምክትል ፕሬዝዳንታችን፣ የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጀይላኒ ኸዲር እንደምታዩት በደስታ የቢሮአቸውን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን።
እንደዚህ ሲሉ ነው የሚናገሩት ሀጂ ኢብራሂም ቱፋ ማለት ነው። ሀጂ ኢብራሂም ቱፋ ምን እያሉ ነው? ከዶክተር ጀላን የቢሮአቸውን ቁልፍ በደስታ ተረክበናል እያሉ ነው የሚናገሩት። ከተረከቡ ታዲያ ከአንድ ወር በኋላ ሪፖርት ሲያደርጉ እኛ ምንም አይነት ሰነድ ስላልተረከብን ጫና ሆነብን ማለት ለምን አስፈለገ? ተረክበናል አላሉም ነበር ያኔ?
ስለዚህ ማንም ፈቅዶና ወዶ አይደለም እነሱን ስልጣን ላይ ያስቀመጣቸው። ሙስሊሙ ማህበረሰብ እነዚህን ሰዎች አያውቃቸውም፣ ጭራሽ ማንም አያውቃቸውም። እነዚህን ሰዎች የሚያውቃቸው ማን ነው? ወሃቢያ ብቻ ነው። የሙሐመድ ኢብን አብዱል ወሃብ ተከታይ እንጂ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ፣ የሙሐመድ ዓለይሂ ሰላቱ ወሰላም ተከታይ ማንም ሰው እነዚህን ሰዎች አይከተላቸውም፣ አያውቃቸውም ማለት ነው። እነዚህን ሰዎች የሚከተለው የትኛውም ሰው ይምጣ የሙሐመድ ኢብን አብዱል ወሃብ ተከታይ ነው ማለት ነው። እኛ ደግሞ የሙሐመድ ኢብን አብዱላህ ተከታይ እንጂ የሙሐመድ ኢብን አብዱል ወሃብ ተከታዮች አይደለንም። ስለዚህ እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች እነዚህን ሰዎች መሪ አድርገን ጭራሽ አልሾምናቸውም። ምንም አይነት ቅንጣት ታክል ቁልፍ እንኳን አላስረከብናቸውም። ሁሉም የቀድሞ ነባሩ የነቢዩ ዓለይሂ ሰላቱ ወሰላምን አቂዳ ተከታዮች፣ የሰሐበቶችን አቂዳ፣ የሰለፎችን አቂዳ ተከታዮች፣ አህሉ ሱና ወልጀማዓዎች፣ ሶፊያዎች ምንም አይነት ቁልፍ ለዚህ ለወሃቢያ ቡድን አላስረከቡም ማለት ነው። አሁን ሄዶ ሄዶ ነገሩ እየወጣ ነው። በራሱ አንደበት ተናገረ። ማንም ምንም አላስረከበንም ብሎ ተናገረ። ሰነድ አላስረከቡንም፣ ይሄ ደግሞ ችግር ሆኖ ብለን እንዳንሰራ ብሏል። ስለዚህ ማንም ሰነድ ያስረከበው የለም። ምክንያቱም ደግሞ ምንድነው? ማንኛውም ሙስሊም የሆነ ሰው ለወሃቢያ ይመራኛል ብሎ፣ ለሙሸቢሃ ይመራኛል ብሎ ሰነድን ወይም ቁልፍን ጭራሽ ሊያስረክብ አይችልም። ምክንያቱም ወሃቢያ ወሃቢያ ነው እንጂ ሙስሊም አይደለምና። አላሁ ሱብሓነሁ ወተዓላ በቦታ በተሽቢህ የሚገልጽ፣ በአቅጣጫ፣ በቦታ፣ በሁሉ በፍጡራኖች ባህሪ የሚገልጽ ማንኛውም ሰው ሙስሊም ስላልሆነ ለዚህ ለተሽቢህ አቂዳ ተከታይ በአጠቃላይ ማንም ሙስሊም ቁልፍ ወይም ሰነድ ሊያስረክብ አይችልም። ወይም ደግሞ የተሽቢህ እምነት ተከታዮች፣ ሙሐመድ ብን አብዱል ወሃብ ተከታዮች፣ ወሃቢያዎች፣ ሙሸቢሃዎች፣ ሙጀሲማዎች ሙስሊሙን ማህበረሰብ ሊመሩት አይችሉም። ጭራሽ ሙስሊሙ አላሁ ሱብሓነሁ ወተዓላን ከቦታ የሚያጠራራ ነው፣ ከአቅጣጫ የሚያጠራራ ነው። አላሁ ሱብሓነሁ ወተዓላ ከቦታ ከአቅጣጫ አይፈልግም የሚል ነው አቂዳው የሙስሊሙ ማህበረሰብ። አላሁ ሱብሓነሁ ወተዓላን በብቸኝነት የሚያመልክ ነው። ነቢዩ ዓለይሂ ሰላቱ ወሰላምን ደግሞ መልእክተኛውና ነብይ ናቸው ብሎ የሚያምን ነው እንጂ ሙስሊም የሙሐመድ ብን አብዱል ወሃብ ተከታይ አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነው እንጂ ሙስሊም። ስለዚህ ለወሃቢያ ማንም ቁልፍ አልሰጣትም፣ ማንም ስልጣን አላስረከባትም። ስለዚህ ወሃቢያ በገዛ እጁ መጨረሻ ላይ ጉዳዩን አፍረጥርጦታል። ልቦና ያለው ይህን ልብ ይበል፣ ልቦና ያለው ይረዳ። እነዚህ ሰዎች ሙስሊሞች አይወክሉም፣ ሙስሊሞችን ሊወክሉም መቼም አይችሉም የሚለውን እውነታ ሊረዳ ይገባል። ውድ ተከታታዮቻችን፣ የዛሬው ጉድ እስከ እሁድ የተሰኘው ፕሮግራማችን የእስካሁኑን ይመስላል። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።